ሰላም ጤና ይስጥልኝ የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም ጋዜጠኛ መስከረም አበራ በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ አድርገሻል በሚል ስለመከሰሷ፣ በወልዲያ ተቀስቅሶ በነበረ ግጭት የ8 ሰው ሕይወት ስለማለፉ፣ በአብይ መንግስት አፋኝ ቡድን የተዘጋጀው ሚስጥራዊ ሰነድ ይፋ ስለመሆኑ፣ ኢሰመኮና ኢሰመጉ መንግስትን ስለማስጠንቀቃቸው እንዲሁም በሰሞኑ የአብይ መንግስት አፋኝ ቡድን በተጀመረ የአፈና ዘመቻና በአማራ ክልል የተለያዩ ከተሞች ስለነበረው ሁኔታ እንዳስሳለን። አብራችሁን ቆዩ። ጋዜጠኛ መስከረም አበራ በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ አድርጋለች በመባል ፍርድ ቤት ቀረበች። ፖሊስ ጋዜጠኛ መስከረም አበራን በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው በማለት ዛሬ ፍርድ ቤት አቅርቧታል። ዛሬ ግንቦት 15 ቀን 2014 ዓ.ም ጠዋት በዋለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ የወንጀል ችሎት ጋዜጠኛ መስከረም አበራ ከጠበቆቿ ሄኖክ አክሊሉና ሰለሞን ገዛይ ጋር ተገኝታለች። ፖሊስ በችሎቱ እንደገለጸው መስከረም አበራ የተለያዩ ሚዲያዎችን በመጠቀም ሁከትና ብጥብጥ እንዲነሳ በማድረግ የአማራ ክልል ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች እንደሆነ ጠርጥሬያታለሁ ብሏል። እንዲሁም በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው። ይህም በመሆኑ ተባባሪ አባሪዎችን ለመያዝ የኤሌክትሮኒክስ ማስረጃዎችን ምርመራ ለማከናወን፣ ምስክሮችን ለማሰባሰብ ተጨማሪ የ14 ቀን የጊዜ ቀጠሮ ይሰጠን በማለት ለፍርድ ቤቱ ጥያቄ አቅርቧል። ጋዜጠኛ መስከረም አበራ ሀሳብን በነጻነት በመግለጽ መብቷ ስርዓቱን በመሞገቷ ለማሸማቀቅ የቀረበባት ክስ እንደሆነና ለእስር የሚዳርግ ተግባር እንዳልፈጸመች በማመልከት የ7 ወር አራስ መሆኗን ታሳቢ በማድረግ የዋስትና መብት እንዲከበርላት ተከራክራለች። ፍርድ ቤት በጉዳዩ ላይ ብይን ለመስጠት ለነገ ግንቦት 16 ቀን 2014 ዓ.ም ጠዋት 3 ሰዓት ከ30 ተለዋጭ ቀጠሮ ሰጥቷል። በአብይ መንግስት አፋኝ ቡድን የተዘጋጀው ሚስጥራዊ የአፈና መመሪያ ይፋ ሆኗል። ዛሬ በአብይ መንግስት አፋኝ ቡድን ሚስጥራዊው የፋኖ መሪዎችና የፋኖ አባላትን እንዲሁም ደጋፊዎችን ለማፈን የተዘጋጀ ዝርዝር መመሪያ በማህበራዊ መገናኛዎች እየተሰራጨ ይገኛል። ይህ በሚስጥር የተዘጋጀ መመሪያ በአማራ ክልል የተለያዩ ቦታዎች የሚገኙ የፋኖ መሪዎችን፣ አባላትን፣ ደጋፊዎችንና የአማራ ክልል ማህበረሰብ አንቂዎችን ጨምሮ የአማራ ክልል ልሂቃንን ለማፈን የታቀዱ ዝርዝር ሀሳቦችን ይዟል። መመሪያው በተለያዩ የ operational ዞኖች የተከፋፈለ ሲሆን በውስጡም በአማራ ክልል የተለያዩ ከተሞችና ወረዳዎች የሚገኘውን የፋኖ አደረጃጀት ለማዳከም በተጠና ሁኔታ ፋኖ በማን እንደሚመራ እንዲሁም ምን ያህል የጦር መሳሪያ የታጠቁ አባላት እንዳሉት የሚዘረዝር መረጃ ይዟል። በተጨማሪም በዚህ ዝርዝር የአፈና አፈጻጸም ግዳጅ መመሪያ ውስጥ የመንግስት ታጣቂ ኃይሎች እንዴትና ማንን ሊያጠቁ እንደሚችሉ ያሳያል። ጉዳዩን አስመልክቶ የአማራ ብልጽግና ዛሬ ባወጣው መግለጫ ሰነዱ ሐሰተኛ ነው ሲል በማህበራዊ የትስስር ገጹ ባሰፈረው ጽሑፍ አስተባብሏል። በተያያዘም ባሳለፍነው ሳምንት መጨረሻ ቅዳሜና እሁድ ጋዜጠኞችን ጨምሮ ንቁ የማህበረሰብ አንቂዎችንና በተለያዩ የአማራ ክልል ከተሞች የሚገኙ ስለ አማራው ጉዳይ ያገባኛል የሚሉ ንቁ ተሳታፊ ወጣቶች በአብይ መንግስት አፋኝ ቡድን ታፍነዋል። በአንዳንድ አካባቢዎች ታፍነው የተወሰዱ ወጣቶች እስካሁን የት እንዳሉና በምን ሁኔታ ላይ እንደሚገኙ ማወቅ እንዳልተቻለ ምንጮች ለማገር መገናኛ ተናግረዋል። ይህ በእንዲህ እንዳለ የአማራ ክልል መንግስት ዛሬ ባወጣው መግለጫ በክልሉ 4552 ግለሰቦችን ማፈኑን የክልሉ ሰላምና ጸጥታ ቢሮ አስታውቋል። ያፈናቸውን ወጣቶችም የተለያዩ ክስ በመክሰስ ወንጀለኛ ሊያደርጋቸው ሞክሯል። ይሁንና በተለያዩ የአማራ ክልል ከተሞች የታፋኝ ቤተሰቦችና ጓደኞችን ለማነጋገር የሞከረው የማገር መገናኛ መንግስት ያፈናቸው ወጣቶች የአብይን መንግስት ትጥቅ የማስፈታትና ፋኖን የማሳደድ ዘመቻ እምቢ ያሉ ወጣቶች መሆናቸውን አረጋግጧል። በተያያዘ ዛሬ በአማራ ክልል የተለያዩ ከተሞችና ወረዳዎች ላይ የአፈናና ወከባ ዘመቻው እንደቀጠለ የማገር መገናኛ ምንጮቻችን አረጋግጠውልናል። በተለይ በሞጣ፣ በዳንግላ፣ በደብረ ማርቆስና በወልዲያ እንዲሁም በሌሎች ከተሞች ዘመቻው በስፋት እየተካሄደ እንደሆነ ተጠቁሟል። በተጨማሪም የአብይ መንግስት አፋኝ ቡድን በደብረ ማርቆስ ከተማ የፋኖ አባልና አስተባባሪ ናችሁ እንዲሁም ፋኖን ትደግፋላችሁ በማለት ያፈናቸውን የከተማዋ ነዋሪዎች የትኖራ በሚባል የገጠር ቀበሌ ወደሚገኝ ወታደራዊ ካምፕ በመውሰድ በታፋኞቹ ላይ ከባድ ድብደባ እንደፈጸመባቸው የአካባቢው ምንጮች ለማገር መገናኛ ተናግረዋል።
በተመሳሳይ በዳንግላ ከተማ ለስፖርታዊ ውድድር በተሰበሰበ የከተማዋ ነዋሪና ወጣቶች ላይ የመንግስት ታጣቂዎች ተኩስ በመክፈታቸው የአንድ ሰው ሕይወት እንዳለፈና ከ10 በላይ ወጣቶች እንደቆሰሉ የዓይን እማኞች ለማገር መገናኛ ገልጸዋል።
ዳንግላ ላይ የነበረው እግር ኳስ ነው የነበረው፣ የአማራ ሊግ ማለት ነው። ከዛ በኋላ ዳኛው ስህተት ሰራ። በዳኛው ተቃውሞ እንትን ደጋፊው ሲያነሳ ወደ ደጋፊው ጥይት ተተኮሰ፣ የጸጥታ አካላት ማለት ነው። ከዛ ደጋፊው ወደ ዳኛውም ወደ መዋቅሩም ተቃውሞ ማሰማት ጀመረ። በዛ ሂደት አንድ ሰው ሙቷል፣ ሰባት ሰው ቆስሏል። ይህ ወደ ተቃውሞ ተቀይሮ ደጋፊው ዱር ቤቴ ሲሄድ ደግሞ ያው ዘመነ ካሴን በመጥራት ዘመነ ካሴ ዘመነ ካሴ እያለ በዘመነ ካሴ ያለውን አጋርነት በሰልፍ ገልጾ ሰልፍ ላይ ያለበት ሁኔታ ነው አሁን ያለው።
በወልዲያ ከተማ ተቀስቅሶ በነበረ ግጭት የስምንት ሰዎች ሕይወት እንዳለፈ ተገለጸ። ባሳለፍነው ሳምንት መጨረሻ የመንግስት ታጣቂ ቡድን በወልዲያ ከተማ በከፈተው ተኩስ የስምንት ሰዎች ሕይወት እንዳለፈና ከ15 በላይ በሚሆኑ ሰዎች ከባድ የመቁሰል አደጋ እንደደረሰባቸው የማገር መገናኛ ምንጮች ገለጹ። እንደ ምንጮቹ ገለጻ ሰሞኑን በተጀመረው የፋኖ መሪዎችና አባላትን እንዲሁም ደጋፊዎችን የማፈን ዘመቻ ለመቃወም በወጣ የከተማዋ ነዋሪ ላይ የመንግስት ታጣቂዎች በከፈቱት ተኩስ የሰዎች ሕይወት አልፏል። በርካታ ሰዎች ቆስለዋል። ከ40 በላይ የሚሆኑ ግለሰቦች ደግሞ በመንግስት ታጣቂ ኃይል ታፍነው ተወስደዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የአብይ መንግስት አላግባብ ሰዎችን ማሰሩን ሊያቆም ይገባል ሲል አስጠነቀቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአብይ መንግስትና በክልል የጸጥታ ኃይሎች አላግባብ በርካታ ሰዎች መታፈናቸውን ገልጾ ሰዎችን ከወንጀል ምርመራ በፊት ከማሰር፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀቡ ይገባል ሲል አስጠንቅቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ በተለያዩ የሀገሪቱ ክፍሎች ሕግና ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችላቸውን እርምጃዎች እንደሚገነዘብ አመልክቶ የዚህ አይነት ሰብአዊ መብቶች መርሆችን ያልተከተለና የተስፋፋ እስር ተገቢ አይደለም ሲል ተቃውሟል። በተለይ የፌዴራልም ሆነ የክልል ጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት ከማሰር፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀቡ ይገባል ያለው መግለጫው በማናቸውም ምክንያት የታሰሩ ሰዎችን ሁኔታ ቤተሰቦቻቸው ወዲያውኑ እንዲያውቁ ማድረግና ወደ ፍርድ ቤትም ማቅረብ ይገባል ብሏል። ኢሰመኮ የፌዴራል መንግስትና የክልል ጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች መታሰራቸውን ገልጦ ሁኔታዎችን በቅርበት እየተከታተለ መሆኑንም እንዲሁም የተወሰኑት ተጠርጣሪ ታሳሪዎች በቤተሰቦቻቸው የተጎበኙና በተለያየ የጊዜ መጠን ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን፣ ፍርድ ቤት ያለመቅረባቸውን፣ በቤተሰብ አለመጎብኘታቸውን አመልክቷል። በተለይ በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያ አካባቢያቸውና ከመደበኛ የእስር ቦታዎች ውጪ ጭምር በመታሰራቸው ቤተሰቦቻቸው ያሉበትን እንኳን ለማወቅ መቸገራቸውን አስረድቷል። ኮሚሽኑ በማናቸውም ስፍራ በእስር ላይ የሚገኙ ሰዎችን ሁኔታ በድንገተኛ ጉብኝት ለመከታተል በተሰጠው ስልጣንና ኃላፊነት መሰረት ክትትል በማድረግ ላይ መሆኑን ያስረዳው መግለጫው ሁሉም የፌዴራልና የክልል መንግስታት አካላት ለኮሚሽኑ ስራ የመተባበር ግዴታቸውን በአግባቡ እንዲወጡ ያሳስባል። በተያያዘም የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬ ግንቦት 15 ቀን 2014 ዓ.ም ባወጣው መግለጫ ከቅርብ ጊዜ ወዲህ እየተበራከተ የመጣውን በመንግስት አካላት የሚፈጸም አስገድዶ የመሰወር ድርጊት እያወገዘ የፌዴራልና የሚመለከታቸው የክልል መንግስታት ከጊዜ ወደ ጊዜ እየጨመረ የመጣውን በመንግስት የጸጥታ አካላት ሰዎችን አስገድዶ የመሰወር ድርጊት በአስቸኳይ እንዲያስቆሙና ይህንን ህገወጥ ድርጊት ፈጻሚዎችን ለህግ እንዲያቀርቡ አሳስቧል። ከቅርብ ጊዜ ወዲህ በተደጋጋሚ በተለያዩ ጋዜጠኞች ላይ እስራት እየተፈጸመ ይገኛል ያለው ይህ መግለጫ በአንዳንድ ጋዜጠኞች ላይ ሲፈጸሙ የነበሩ እስራቶች ተገቢውን የህግ ስነ ስርዓት ያልተከተሉ እንዲሁም ከህግ አግባብ ውጭ የተፈጸሙ መሆናቸውን አመልክቶ ከእነዚህም መካከል በጋዜጠኛ ታምራት ነገራና በጋዜጠኛ ጎበዜ ሲሳይ ላይ የተፈጸሙትን እገታዎች በማውገዝ መንግስት አፋጣኝ የማስተካከያ እርምቶችን እንዲወስድ ሲወተውት ቆይቷል። ኢሰመጉ በዚህ ወቅት ጋዜጠኛ ሰለሞን ሹምዬ በአቶ ታዲዮስ ታንቱ፣ በቲና በላይ፣ አቶ አሸናፊ አካሉና መስከረም አበራና ሌሎችም ስለመታሰራቸው መረጃዎች እንዳሉ ተመልክቷል። እነዚህ በተደጋጋሚ እየተፈጸሙ ያሉ እስራቶች እያንሰራሩ የነበሩትን ሀሳብን በነጻነት የመግለጽ፣ የንግግር ነጻነትና የፕሬስ ነጻነት መብቶችን አላግባብ የሚገድብና አደጋ ላይ የሚጥል መሆኑን ኢሰመጉ ያምናል ሲል በመግለጫው አስፍሯል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።